ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚክራ ዩቱብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ለየት ያለ አረቦቹ የሚወዱትን የሞለክያ አሰራር ነው ይዤላችሁ የመጣሁት። በጣም ፈጣን ነው፣ ተከታተሉኝ። እዚህ ጋር እንደምታዩት ዶሮ አለኝ። በደንብ አድርጌ አጥቤዋለሁ። ተጎን ደግሞ ሽንኩርት አለኝ። ይኸው እዚህ ጋር ብረት ድስቴን አዘጋጅቻለሁ። ትንሽዬ ዘይት ጨምረን ሽንኩርቱን እናቁላለዋለን። አሁን እንደምታዩት ሽንኩርታችን እንደዚህ ሆኖልናል። ዶሯችንን ጨምረን ከሽንኩርቱ ጋር በደንብ አድርገን እንጠብሰዋለን። አሁን ዶሮውን ጨምሬያለሁ፣ እያቁላላሁት ነው አብሬ ከሽንኩርቱ ጋር። ከዛ በኋላ እዚህ ጋር ያዘጋጀሁለት ቅመም አለኝ፣ ማጅና ፍልፍል አስወት፣ ጨው አለኝ። ትንሽ ጨው አላበዛም፣ ማጆ ጨው ስላለው። ከዛ ትንሽ እንገጥመዋለን። አሁን እኔ ያፈላኸው ውሃ አለኝ፣ እሱን እጨምርበታለሁ ማለት ነው። እንደዚህ ታደረግን በኋላ እንገጥመውና ለ20 ደቂቃ ያክል እናበስለዋለን። ከዚህ በላይ መብሰል አይጠበቅበትም። የዚህ ሀገር ዶሮ ብዙውን ጊዜ እሳት ስለማይችል። ይሄው እንደምታዩት በስሎልናል። እኔ እዚህ ጋር ማጥለያ አዘጋጅቻለሁ። ሽንኩርቱን ስለማልፈልገው ሽንኩርቱን አጠለዋለሁ ማለት ነው። ይሄው አጥልየው ይሄንን ይመስላል። እንደምታው ሞለክያውን አዘጋጅቻለሁኝ። ሞለክያውን በደንብ አድርጌ አልፈጨሁትም፣ ምክንያቱም በደንብ ከደቀቀ ኮረፋት ይሆንብናል። መካከለኛ አድርገን ነው መፍጨት ያለብን። ከዛ በኋላ እንጨምረዋለን። አሁን እንደምታዩት እየፈላ ነው። አንገጥመውም። ብዙውን ጊዜ ሞለክያ አይገጠምም፣ ተገጠም ነው ይጠቁርብናል። እኛ አክደር እንዲሆንልን ስለሆነ የምንፈልገው። ይሄው ደግሞ እዚህ ጋር እንደምታዩት የተፈጨ ነጭ ሽንኩርትና የድንብላል ቅጠል አዘጋጅቼልታለሁ ማለት ነው፣ የከዝበራ ቅጠል። ከዛውን ትንሽ የዘይት አድርገን መጥበሻችን ላይ ሽንኩርቱን መጀመሪያ እናቁላለዋለን። አሁን ደግሞ የምንጨምረው የከዝበራውን ቅጠል ነው። እንደምታዩት እንደዚህ ሆኖ ደርሶልናል። ከዚህ በላይ ማረር የለበትም። አሁን ሞለክያችን ላይ እንጨምረዋለን። ይኸው እንደምታዩት ሞለክያው ደርሶልን ምሳ አዘጋጅቻለሁ ማለት ነው።
ቪዲዮውን ከወደዳችሁት like፣ subscribe ማድረግ እንዳትረሱ። جزاكم الله خير። السلام عليكم ورحمة الله وبركاته።